ጤና ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ጾመ ነቢያትን በሰላም በፍቅርና በአንድነት ሆነን በመጾም በሀገራችንና በዓለማችን እየተከሰቱ ያሉ ችግሮች እንዲወገዱ መለመን እንደሚገባ ተጠቆመ። መምህር ጌታቸው በቀለ ተጨማሪ አለው።
አባቶቻችን ጾመ ነቢያትን ጾመው ችግራቸው እንደተወገደላቸው የለመኑትን እንዳገኙ ሁሉ እኛም በዚህ በጾም ወቅት ተግተን በአንድ ልብ በመሆን መጾም እንደሚገባ ሊቀ ሊቃውንት ዮሴፍ ደሳለኝ ገለጹ።
አባቶቻችን የጾሙት ያው ችግራቸው እንዲወገድላቸው፣ የዓለም ሁሉ ችግር እንዲወገድ፣ የዓለም ጨለማ እንዲገፈፍ ነው። እውነተኛው ብርሃን ክርስቶስ እንዲመጣ ነው ማለት ነው። ስለዚህ ይህንን አድርገው ያም ጸሎታቸው ውጤታማ ነው ማለት ነው። ስለዚህ ይወርዳል ይወለዳል ያሉት አምላክ ወርዷል ተወልዷል፣ ያድነናል ያሉት አምላክ ወርዶ አድኖናል። በአጠቃላይ የሚፈልጉትን ነገር የጨለመው ሕይወት ሁሉ ወደ ብርሃንነት ተቀይሯል። ስለዚህ ይህንን ጾም ስንጾም እኛም በተለያየ ችግር ውስጥ በተለይም እንደ ሀገርም እንደ ዓለም ስንመለከተው በተለያየ ችግር ውስጥ ነው ያለነው። ስለዚህ የአባቶቻችን ጾምና ጸሎት ሰምቶ ችግርን ያስወገደ አምላክ ዘላለማዊ ችግር የእኛንም ችግር እንደሚያስወግድልን እርግጠኛ ሆነን ከልባችን በመፋቀር በአንድነት መጾም መጸለይ ያስፈልጋል ማለት ነው።
ጾመ ነቢያት ከሰባቱ አጽዋማት አንዱ መሆኑን የገለጹት ሊቀ ሊቃውንት ስያሜዎችንም እንደሚከተለው አብራርተዋቸዋል።
ጾሙ እንግዲህ ያው ጾመ ነቢያት ነው የሚባለው። አባቶቻችን አበው ነቢያት የጾሙ ጾም ስለሆነ ትንቢት የተናገሩበት፣ ሱባኤ የቆጠሩበት፣ በአጠቃላይ ወልደ አምላክ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ዓለም እንደሚያድን እርግጠኛ ሆነው ትንቢት የተናገሩበት፣ በአንጻሩም ደግሞ ውረድ ተወለድ ብለው ደግሞ ምህላ የሚያደረሱበት ጊዜ ማለት ነው። ምህላ ውረድ ተወለድ ምህላ ጸሎት የጸለዩበት ነው። እንደገናም ደግሞ እንደሚወርድ እንደሚወለድ ደግሞ እርግጠኛ ሆነው ትንቢት የተናገሩበት ሱባኤ የቆጠሩበት ዘመን ነው ማለት ነው። ይሄ ጾም ማለት ነው። እያንዳንዱ ነገር በሌላ አባባል ደግሞ ነቢያት ነቢይነታቸው የተረጋገጠው ደግሞ በጾም ስለሆነ፣ ምክንያቱም ይሄ የመንፈስ ቅዱስ ሰራዊት ናቸው። እነሱ የመንፈስ ቅዱስ አገልጋዮች ናቸው፣ ተላላኪዎች ናቸው። የመንፈስ ቅዱስ ሰራተኛ የሆነ አገልጋይ የሆነ ማንኛውም ስራውን ሲጀምር በጾም መጀመር እንዳለበት ከነቢያት አባቶቻችን እንረዳለን። ምክንያቱም ማንኛውም መንፈሳዊ ሰው ስራውን የሚጀምረው በጾም ነው። ለዚህም ነው የነቢያት ጾም እርግጠኛ አጀማመሩም መነሻውም መጨረሻውም እውነተኛ መሆኑን የተረጋገጠው ወልደ አምላክ ኢየሱስ ክርስቶስ ሰው ሆኖ ስራውን የጀመረው በጾም ነው ማለት ነው። ከህዳር 6 ጀምሮ እስከ አብይ ጾም ያለው ጠቅለል ብሎ አስተምሮ ይባላል። በዚህ በድጓ ሊቃውንት አባቶቻችን የቅዱስ ያሬድ ልጆች በዚህ መንገድ ይናገሩታል ማለት ነው። አስተምሮ ይባላል። በዚህ ውስጥ ያው እንግዲህ ከዚያ ጀምሮ እንደ ቀድመን እንደገለጥ ነው የመጀመሪያው አሁን ኢተዘኪሮ ብሎ ነው የሚጀምረው። የቀድሞ ኃጢአታችንን ይቅር በለን አቤቱ የሚል የጸሎት መዝሙር አለ። ከዚያም ቀጥሎ ደግሞ ያው ቅድስት የምንለው ደግሞ ሎቱ ስብሐት ወሎቱ አኮቴት የሚል መዝሙር አለ። ላንተ ፍጹም ምስጋና ይገባሃል የሚል፣ ፍጹም አምላክንና ፍጹም ምስጋና ይገባሃል የሚል። ከዚያ ቀጥሎ ምኩራብ ይባላል። ምኩራብ ደግሞ ምኩራብ አምላክ ፍጹም በህላዌሁ፣ እግዚአብሔር ባኗኗሩ ፍጹም ነው፣ እንከን የለበትም። እንከን የሌለበት አምላክ ሁሉም ማድረግ የሚችል ረዳት የማያስፈልገው ሁሉን ሲፈጥር የሚለው ሊቁ እንደተናገረው ኢይፈቅድ ኃይለ መልአክ እስመ ውእቱ ፈጣሪሆሙ ለመላእክት እንዲል ከመላእክት እንኳን እርዳታ የማይፈልግ ራሱን በራሱ ሁሉን አድርጎ መፍጠር መስራት የሚችል አምላክ መሆኑን ፍጹም አምላክ መሆኑን ምኩራብ በሚለው መዝሙሩ ላይ ሊቁ ጥሩ አድርጎ ገልጾታል ማለት ነው። ከዚያ ቀጥሎ አሁን ያለንበት ደግሞ መጻጉዕ ይባላል። መጻጉዕ ማለት ቀጥታ ሲተረጎም ህመምተኛ ማለት ነው። መጻጉዕ የምንለው ሳምንት ደግሞ ብዙ ህሙማን የተፈወሱበት፣ እውራን የበሩበት፣ ድውያን የተፈወሱበት፣ ለምጻም የነጹበት ጊዜን ለማስታወስ በዚህ መንገድ መጻጉዕን ይገልጹታል ማለት ነው። ከመጻጉዕ ቀጥሎ ያለው ደግሞ ወልዶ መድኅነ ይባላል። ያው የአምላክን አዳኝነት የሚወለደው ይወርዳል ይወለዳል ተብሎ የተነገረው ዓለምን የሚያድን መሆኑን አዳኝነቱን የገለጡበት ነው ማለት ነው። ከዚያ ቀጥሎ ማለት ይሄ ስብከት ይባላል። ከስብከት ቀጥሎ ደግሞ ያለው ብርሃን ይባላል። ብርሃን ማለት ብርሃን መጽአ ውስተ ዓለም፣ ወደ ዓለም ብርሃን መጣ ብሎ ወንጌላዊ ተናግሯል። መምጣቱን ለዓለም ሲሰብክ ማለት ነው። ከዚያ ቀድሞ በነቢያቱ ደግሞ ምድረ ዛብሎን ወንፍታሌም ማዕዶተ ሶርያ ዘገሊላ ፍኖተ ባሕር ሕዝብ ዘይነብር ውስተ ጽልመት፣ በገሊላ ባህር አጠገብ በጨለማ ውስጥ የሚኖር ሕዝብ ብርሃን አየ ብሎ ነቢይ ኢሳይያስ ተናግሯል። ብርሃንህን ላክልን ጽድቅህን ላክልን ብሎ ዳዊት ተናግሯል። የነኚህ ሁሉ የነቢያት ትንቢት ይፈጸም ዘንድ እውነተኛው ብርሃን መድኃኒታችን ክርስቶስ እንደሚመጣ ትንቢት የተናገሩበት ብርሃን ይባላል ማለት ነው። ከብርሃን ቀጥሎ ያለው ኖላዊ ይባላል።
ኖላዊ ማለት ጠባቂ ማለት ነው፣ እረኛ ማለት ነው። ቸር እረኛ እኔ ነኝ ብሎ እንደተናገረው ነቢያቱ እንደዚሁ በትንቢት የእስራኤል እረኛ፣ የእስራኤል ጠባቂ ሆይ ጸሎታችንን ስማ፣ አዳምጠን እያሉ ነቢያት ትንቢት የተናገሩበትና የክርስቶስ እውነተኛ ጠባቂነት የማያንቀላፋ እረኛ መሆኑን አረጋግጠው ለዓለም ያበሰሩበት ጊዜ ነው። ከዚያ በኋላ ቀጥሎ ያለ ያው ወደ ልደቱ ነው የሚሄደው ማለት ነው።
ይህን ጾም ቅዱሳን ነቢያት፣ ቅዱሳን ሐዋርያት ጾመው በረከት እንዳገኙበት ሁሉ እኛም እንደነርሱ ጾመን በረከት እናገኝ ዘንድ የቤተ ክርስቲያን አባቶች ስርዓት ሰርተውልናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ምዕራባውያን መንግስታት በሀገራችን ጉዳይ ላይ የሚያደርጉትን ጣልቃ ገብነት እንዲያቆሙ በደብዳቤ ጠየቀች። መምህር ጌታቸው በቀለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጀርመንና አካባቢው ሀገረ ስብከት የሕዝብ ግንኙነት ክፍል የሚዘጋጀው ዜና ሀገረ ስብከት ጋዜጣ በታኅሳስ ወር እትሙ እንደዘገበው ምዕራባውያን በሀገራችን በተፈጠረው ችግር ወገንተኝነታቸውን በማቆም ሁሉም አካላት ወደ ሰላም ይመጡ ዘንድ የማገዝ ሚና እንዲጫወቱ፣ ይልቁንም በሀገራችን ለዘመናት የቆዩ መንፈሳዊና ባህላዊ ችግር መፍቻ መንገዶች ያሏት ሀገር በመሆኗ ቅድስት ቤተ ክርስቲያን ችግሩን ለማቃለል በምታደርገው ጥረት እገዛ እንዲያደርጉላት በማለት እንደ ኤውሮፓውያን አቆጣጠር October 8 ቀን 2021 ዓ.ም ደብዳቤ መጻፏን ይገልጻል። ጋዜጣው እንደገለጸው ሀገረ ስብከቱ ደብዳቤውን ከላከላቸው መንግስታት አንዱ የስዊዘርላንድ መንግስት ሲሆን በሀገሩ የውጭ ጉዳይ ሚኒስቴር የአፍሪካ ክፍል ለሀገረ ስብከቱ ምላሽ መስጠቱንም ጋዜጣው አክሎ ገልጿል። ክፍሉም November 10 ቀን 2021 ዓ.ም ለሀገረ ስብከቱ ጽሕፈት ቤት በላከው መልእክት ሀገረ ስብከቱና በስሩ ያሉ ካህናት ጉዳዩን አስመልክቶ ለመንግስታቸው ደብዳቤ በመጻፋቸው አመስግኖ የስዊዘርላንድ መንግስት ኢትዮጵያ የገጠማትን ችግር በመፍታት ረገድ ለሚደረገው ማንኛውም ጥረት የበኩል ሚና ለመወጣት ዝግጁ መሆኑን መግለጹን ጋዜጣው ያስረዳል። የሀገረ ስብከቱ ጽሕፈት ቤት ለተጻፈለት ደብዳቤ ምስጋናውን በመግለጽ ወደፊት በችግሩ የተጎዱ ኢትዮጵያውያንን ለመርዳት ሀገረ ስብከቱ በሚያደርገው እንቅስቃሴ ሁሉ የስዊዘርላንድ መንግስት ድጋፍ እንዳይለየው በመጠየቅ ምላሽ መስጠቱንም ዘገባው ያስረዳል። ዘገባውን ያደረሰን በጀርመንና አካባቢው ሀገረ ስብከት የሕዝብ ግንኙነት ክፍል ነው።
በዚህ ሳምንት ቤተ ክርስቲያናችን ከምትዘክራቸው በዓላት መካከል ታኅሳስ 6 ቀን የቅድስት አርሴማ ፍልሰታ አጽምና ቅዳሴ ቤት ይከበራል። የሰማዕቷን ታሪክ መምህር ማርቆስ ጠበቃ አዘጋጅቶታል። እሌኒ ክፍሌ ታቀርበዋለች።
ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ይህ ቀረሽ የማይሏት ውብ ብሩክት ቅድስት ባህታዊት ጻድቅ ኃያል ሰማዕት ናት። በታሪክ እንደሚነገረው ቅዱስ ጎርጎርዮስ የታላቁ ሰማዕት ቅድስት አርሴማ ታላቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩት። አንደኛ፣ ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛ፣ ትምህርተ ቤተ ክርስቲያንን በሚገባ ማጥናት፣ ሶስተኛ፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት ነበር። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣት ከራሱ አልፎ ለሌሎች አርአያ መሆን የቻለ አባት ነው። ይህችን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ ያደረጋት። መከራው ገፍቶ እስከመጣበት ጊዜ በአንድ የደናግል ገዳም ውስጥም ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። በመጨረሻም ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባው በማለቱ ቅዱስ ጎርጎርዮስ ደናግሏን አርሴማን ጨምሮ ክርስቲያኖችን ይዞ ወደ አርመንያ ተሰደደ። ዲዮቅልጥያኖስ ቅዱሳኑ ወደ አርመንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ላከው። ድርጣድስም ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባውሽ አላት። ቅድስት አርሴማ ግን እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራት ሞከረ። ዓይኗ እያየ ደናግላኑን ጨፈጨፋቸው። አልሳካልህ ቢለው በአደባባይ በግድ ሊይዛት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረም አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ከነገር ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት ወደ አውሬነት ተቀየሩ። በዚህች ዕለት ከሰማዕቷ ጋር የመንፈስ እናቷ ቅድስት አጋታ ትታሰባለች። ይህች እናት እመምኔት ስትሆን ቅድስት አርሴማን ታስተምራት፣ ታጸናት፣ ከጎኗም ትቆምላት ነበር። የሰማዕቷ ቅድስት አርሴማ አጽም በ14ኛው መቶ ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ወደ ኢትዮጵያ እንደመጣም ይነገራል። በመሆኑም ታኅሳስ 6 ቀን የቅድስት አርሴማና የተከታዮቿ ሰማዕታት ፍልሰታ አጽምና ቅዳሴ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከብሮ ይውላል። ምንጭ ገድለ ቅዱሳን ከመረጃ አውታር ተጠቅመናል።
ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።